السلام عليكم ورحمة الله وبركاته. الحمد لله رب العالمين وصلى اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ይህ ፕሮግራም አሕካም አዘካት የዘካ ህግጋት የተሰኘው ተከታታይ ፕሮግራማችን ነው ኢንሻ አላሁ ተዓላ። ዛሬ የምንመለከተው የመጀመሪያው ነጥብ ዘካት በሂመቲል አንዓም፣ የቤት እንስሳዎች። ከቤት እንስሳዎች ውስጥ ሶስት አይነት እንስሳዎች ዘካ የሚወጣባቸው አሉ። ስለ እነሱ የተወሰነ እንማማራለን ማለት ነው ኢንሻ አላሁ ተዓላ። እነዚህ ሶስት እንስሳዎች አልኢቢሉ ወልበቀሩ ወልገነም። አንደኛው ግመሎች፣ ከግመል ዘካ ይወጣል። ሁለተኛው የቀንድ ከብቶች በሬና ላም ማለት ነው። እንዲሁም ደግሞ በግና ፍየል። ከነዚህ ከሶስቱ የእንስሳ አይነቶች ዘካ ማውጣት ግዴታ ነው። መቼ፣ በምን መስፈርት የሚለውን እንመለከታለን ማለት ነው። የመጀመሪያው ነጥብ ሽሩጡ ውጁቢሃ፣ መስፈርቶችን ነው የምናየው። በእነዚህ እንስሳዎች ላይ ዘካ ማውጣት ግዴታ የሚሆነው ምን መስፈርት ሲያሟላ ነው? አንደኛ أن تبلغ الأنعام النصاب الشرعي፣ የመጀመሪያው ሸሪዓዊ ኒሳብ ሲሞላ ነው። ያኒ የዘካ ማውጫ ግዴታ መጠን ሲደርሱ ነው ማለት ነው። وهو في الإبل 5 وفي البقر 30 وفي الغنم 40። ይህ የዘካ ኒሳባቸው የግመል ከሆነ አምስት ግመሎች ነው። አምስት ግመሎች ያሉት ዘካ ማውጣት ሲኖርበት፣ ከዛ በታች አራት ግመል ያለው ለምሳሌ ዘካ አይወጅብበትም ማለት ነው። የቀንድ ከብቶች በሬና ላምን በተመለከተ 30 ሲሞላ ዘካ ማውጣት ይወጅብበታል። ከ30 በታች 29 ቢሆን ለምሳሌ ዘካ አይወጅብበትም። በግና ፍየልን በተመለከተ 40 ሲሞሉ ነው ዘካ የሚወጅብበት። ከ40 በታች ከሆነ 39ም ቢሆን ዘካ አይወጅብበትም ማለት ነው። ስለዚህ የነዚህ የሶስቱ የግመል፣ የቀንድ ከብትና በግና ፍየል ኒሳቦች አሁን ባልነው መልኩ የግመል አምስት ግመል ሲሞላ ነው። የቀንድ ከብቶች ደግሞ 30 ሲሞላ እንዲሁም የበግና ፍየል ደግሞ 40 ሲሞላ ይጀምራል ማለት ነው። ከዛ በታች ያለው ዘካ አይወጅብበትም። ሁለተኛው መስፈርት أن يحول على الأنعام حول كامل፣ እነዚህ እንስሳዎች ኒሳብ ከሞሉ በኋላ አንድ አመት ሙሉ በጨረቃ አቆጣጠር ማለት ነው፣ አንድ አመት ሙሉ መሙላት አለባቸው ማለት ነው። አንድ አመት ሲሞላ ዘካ ይወጅብበታል። ከአንድ አመት በፊት ግን አንዴ ሞልቶ ለምሳሌ 40 በግ ኖሮ አንድ ሰው ከዛ አመት ሳይሞላ የተወሰነው ቢሞት ወይም ቢጎድል ዘካ አይወጅብበትም ማለት ነው። 40 በግ ከሞላው በኋላ አንድ አመት ሲዞር ዘካ ይወጅብበታል። ከዛሊክ የግመልም የቀንድ ከብቶችም ተመሳሳይ ነው። لقول النبي صلى الله عليه وسلم لا زكاة في مال حتى يحول عليه الحول። ነቢያችን ዓለይሂ ሰላቱ ሰላም ምን ብሏሉ? ከንብረት ዘካ የለበትም አንድ አመት እስኪሞላ ድረስ ብለዋሉ። አንድ አመት በዚህ መልኩ ኒሳቡን ጠብቆ ሙሉ ሆኖ ከቆየ ዘካ ሲወጅብበት፣ አንድ አመት ካልሞላ ግን ዘካ አይወጅብበትም ማለት ነው። ثالثا أن تكون سائمة፣ ሶስተኛው ሳኢማ መሆን አለባቸው። ሳኢማ ማለት ያኒ የግጠው በመብላት የሚያድጉ፣ ሰውየው ወጪ እያወጣ የሚበሉትን ነገር እየገዛ ሳይሆን የተፈጥሮ ሳር እየበሉ ያንን እየጋጡ ያደጉ ከሆነ ዘካ ይወጅበታል። ነገር ግን በገንዘቡ እያወጣ ከሆነ ዘካ አይወጅበትም ማለት ነው። لقول النبي صلى الله عليه وسلم وفي صدقة الغنم في سائمتها إذا كانت 40 إلى 120 شاة። በግና ፍየልን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው 40 በጎችና ፍየሎች ካሉትና እነዚህም ግጠው እየበሉ የሚያድጉ ከሆነ 40 ሲሞላው እስከ 120 ድረስ፣ ከ40 እስከ 120 በግና ፍየሎች ያሉት አንድ በግ ወይም ፍየል ዘካ ማውጣት አለበት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከዛሊክ በተመሳሳይ መልኩ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ግመልና ስለ ከብቶችም ሳኢማ መሆናቸው ሸርጥ እንደሆነ አስቀምጠዋል። ያኒ ግጠው በመብላት የሚያድጉ መሆን አለባቸው። ገበሬው ማለት ነው ወይም አርቢው እያወጣ ገንዘብ እያወጣ የሚያረባቸው ከሆነ ዘካ አይወጅበትም። رابعا ألا تكون عاملة። አራተኛው መስፈርት ደግሞ ألا تكون عاملة የስራ እንስሳዎች መሆን የለባቸውም። ያኒ ለሸክም፣ ለኪራይ የተለያዩ ነገሮችን ለመስራት ለምሳሌ ለእርሻ፣ ለእንዲህ አይነት ነገሮች የሚፈልጋቸው ለእንዲህ አይነት ነገሮች የሚያገለግሉ እንስሳዎች ከሆኑ ዘካ አይወጅብባቸውም። ራሳቸውን በተመለከተ ዘካ አይወጅብም። ነገር ግን በኪራይ መልክ የሚያስገቡት ገንዘብ ካለ ወይም ደግሞ ሌሎችን ነገሮች የሚያመርቱ ከሆነ በዛ ምርት ሌላ የዘካ ሁክም ይኖረዋል ማለት ነው። ነገር ግን ራሳቸውን እንስሶችን በተመለከተ ዘካ አይኖርበትም። አልመስአላ አታኒያ ፊ ቀድሪ ልዋጅቢ፣ ሁለተኛው ነጥብ የምናየው ዘካ የሚወጅብበትን መጠን ነው። ከእያንዳንዱ የእንስሳ አይነቶች ምን ያህል መጠን ለዘካ ማውጣት አለበት የሚለውም ማለት ነው። አንደኛ ቀድሩ ልዋጅቢ ሚነል ኢቢል፣ ከግመሎች ዘካ ማውጣት የሚኖርበት ምን ያህሉን ነው የሚለው እናያለን። ቅድም እንዳሳለፍ ነው እንግዲህ አምስት ግመሎች ያሉት ነው ዘካ የሚወጅብበት። ከአምስት በታች ያለው ዘካ አይወጅበትም። ታዲያ አምስት ግመል ወይም ከዛ በላይ ያለው ሰው ምን ያህል መጠን ማውጣት አለበት የሚለው አንደኛ في الخمس شاة፣ አምስት ግመሎች ያሉት ሰው የሚያወጣው አንድ በግ ወይም ፍየል። ይህ ከአምስት ግመል ጀምሮ እስከ 9 ግመል ድረስ ተመሳሳይ ነው። ያኒ አምስት ግመል ያለው አንድ በግ ወይም ፍየል ነው ማውጣት ያለበት። ስድስት ግመል ያለውም እንደዛው፣ ሰባት ግመል፣ ስምንት፣ ዘጠኝ፣ 9 ግመል ያለው አንድ በግ ወይም ፍየል ነው ማውጣት ያለበት ማለት ነው። 10 ግመሎች ያሉት ከዛም በላይ እስከ 14 ድረስ ያለው ሁለት በጎች ወይም ፍየሎች ማውጣት ይኖርበታል ማለት ነው። ከ15 ጀምሮ እስከ 19 ድረስ ግመሎች ያሉት ሶስት በጎች ወይም ፍየሎች ማውጣት ይኖርበታል ማለት ነው። ከ20 ጀምሮ ደግሞ እስከ 24 ድረስ ግመሎች ያሉት አራት በጎች ወይም ፍየሎች ማውጣት ይኖርበታል ማለት ነው። ከ25 ጀምሮ የግመል ዘካ ይጀምራል። ያኒ 25 ግመሎች ያሉት ከግመል ነው ዘካ ማውጣት ያለበት ማለት ነው። ከ25 በታች ባሳለፍነው መልኩ በግ ወይም ፍየል ነው ማውጣት ያለበት። 25 ግመል ያለው ግን እና ከዛ በላይ ያለው የሚያወጣው ዘካ ከዛው ከግመሎች ይሆናል ማለት ነው። ወፊ 25 ኢላ 35 ቢንቱ መኻድን ሚነል ኢቢል፣ ከ25 ግመል አንስቶ እስከ 35 ግመል ያለው ሰው አንድ ሴት ግመልን አንድ አመት የሞላትን ግመል ነው ማውጣት ያለበት ማለት ነው። ቢንቱ መኻድ ትባላለች። ቢንቱ መኻድ ያኒ በአብዛኛው እናቷ በዚህ ጊዜ እርጉዝ ስለምትሆን የነፍሰ ጡር ልጅ ማለት ነው። ስለዚህ አንድ አመት የሞላት አንድ አመት ሙሉ ሞልቷት ወደ ሁለተኛው የተሸጋገረችን አንድ ሴት ግመል ማውጣት ይኖርበታል ማለት ነው። ፈኢን ለም የጅድሃ፣ አንድ ሴት ግመል ካጣ ደግሞ ባለ አንድ አመት አንድ ሴት ግመል ካጣ የሚያወጣው ኢብኑ ለቡን ይሆናል። ባለ 2 አመት ወንድ ግመል ያወጣል በዚህ ምትክ ማለት ነው። ወፊ 36 ኢላ 45፣ ከ36 ግመሎች ጀምሮ ደግሞ እስከ 45 ግመሎች ያሉት ሰው ደግሞ የሚያወጣው ቢንቱ ለቡኒን 2 አመት የሞላት ሴት ግመል ይሆናል ማለት ነው። 2 አመት ሞልቷት ወደ ሶስተኛ የተሸጋገረችን አንድ ሴት ግመል ያወጣል ማለት ነው። ወፊ 46 ኢላ 60 ሕቀቱን፣ ከ46 ጀምሮ እስከ 60 ግመሎች ያሉት ደግሞ የሚያወጣ ምን ይሆናል? ሕቃ ወሂየ ማ ተመ ለሃ 3 ሲኒን፣ 3 አመት የሞላትን ሴት ግመል ማውጣት ይኖርበታል ማለት ነው። ወፊ 61 ኢላ 75 ጀዘዐቱን፣ ከ61 ጀምሮ እስከ 75 ግመሎች ያሉት ደግሞ የሚያወጣው ጀዘዓ ይሆናል። ማለትም ማተመ ለሃ 4 ሲኒን፣ 4 አመት የሞላትን ሴት ግመል ማውጣት ይኖርበታል ማለት ነው። ወፊ 76 ኢላ 90 ቢንታ ለቡኒን፣ ከ91 ጀምሮ ደግሞ አፍወን 76 ጀምሮ እስከ 90 ድረስ ያለው ደግሞ ቢንታ ለቡኒን 2 2 ዓመት የሞላቸው ሴት ግመሎችን ማውጣት ይኖርበታል ማለት ነው። وفي 91 إلى 120 حقتان፣ ከ 91 ከ91 ጀምሮ እስከ 120 ድረስ ግመሎች ያሉት ደግሞ የሚያወጣው 2 3 ዓመት የሞላቸውን ግመሎች ሴት ግመሎች ይሆናል ማለት ነው። فإذا زادت على 120 ከ120 ሲጨምር ደግሞ 121 እና ከዛ በላይ ሲሆን ማለት ነው። ففي كل 40 بنت لبون፣ በእያንዳንዱ 40 ቁጥሮች አንድ 2 ዓመት የሞላት ሴት ግመል ያወጣል። وفي كل 50 حقة፣ በእያንዳንዱ 50 ቁጥሮች ደግሞ አንድ 3 ዓመት የሞላት ሴት ግመል ማውጣት ይኖርበታል ማለት ነው። ይሄ እንግዲህ የግመል የዘካ ማውጫ መጠኖች ሲሆን የሚከተለውን የቀንድ ከብትና የበግና ፍየሎችን ከእረፍት በኋላ ተመልሰን እንመለከታቸዋለን ኢንሻአላሁ ተዓላ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልሰን መጥተናል። ከእረፍት በፊት የግመልን የዘካ አወጣጥ ተመልክተን ነበር። እስከ 120 ያለውንና ከ121 በላይ ከ120 በላይ ማለት ነው። 121 ግመሎችና ከዛ በላይ ያለው እንዳሳለፍ ነው በእያንዳንዱ 40 ቁጥር አንድ ቢንት ለቡን ያኒ 2 ዓመት የሞላት ሴት ግመል፣ በእያንዳንዱ 50 ቁጥር ደግሞ አንድ 3 ዓመት የሞላት ሴት ግመል ማውጣት አለበት ማለት ነው። በዚህ መሰረት 121 ግመሎች ያሉት 3 ቢንት ለቡኖችን ያወጣል ማለት ነው። ምክንያቱም 3 40 ምድቦች አሉ። 3 40 ምድቦች አሉና ለእያንዳንዱ 40 አንዳንድ ቢንት ለቡን ያወጣል። ስለዚህ በአጠቃላይ 3 ቢንት ለቡን ማለትም 3 2 ዓመት የሞላቸውን ሴት ግመሎች ያወጣል ማለት ነው። 130 ግመሎች ሲኖሩት 2 40 ምድቦችና አንድ 50 ምድብ አለ ማለት ነው። በመሆኑም ለሁለቱ 40 ሁለት ቢንት ለቡን 2 ዓመት የሞላቸው ሴት ግመሎች፣ ለአንዱ 50 ደግሞ አንድ 3 ዓመት የሞላት ሴት ግመል ያወጣል ማለት ነው። 200 ግመሎች ያሉት ሁለት አማራጭ አለው ማለት ነው። ምክንያቱም 200 ግመሎች ላይ 5 40 ምድቦች አሉ፣ 4 50 ምድቦች አሉ ማለት ነው። ስለዚህ ከፈለገ ለአምስቱ 40 ምድቦች 5 ቢንት ለቡን 5 2 ዓመት የሞላቸው ግመሎችን ማውጣት ይችላል። ወይ ደግሞ 4 3 ዓመት የሞላቸው ግመሎችን ማውጣት ይችላል ማለት ነው። ቀጥሎ የምናየው የቀንድ ከብቶች የዘካ መጠንን ነው፣ በሬና ላሞችም ማለት ነው። ከዚህ በፊት ባሳለፍነው ደርስ ላይ የቀንድ ከብቶች የዘካ መጠን 30 ቁጥር ሲሞላ ነው ብለናል። ስለዚህ ከ30 በታች ያለው ምንም የሚያወጣው ነገር አይኖርም ማለት ነው። 30 ከብቶች ያሉት ከሆነ ደግሞ አንድ የአንድ አመት ጥጃ ማውጣት ይኖርበታል። ወንድም ይሁን ሴት ችግር የለውም፣ ከሁለት አንዱ ያወጣል ማለት ነው። 40 የቀንድ ከብቶች ያሉት ደግሞ አንድ ባለ 2 አመት ሴት ጊደርን ያወጣል ማለት ነው። ስለዚህ ከዚህም በኋላ እንደዛው ነው። 30 እና 40 ነው የሚያየው ማለት ነው። በ30 ከብቶች አንድ አመት የሞላው ጥጃ ወንድም ይሁን ሴት ማለት ነው። በ40 ቁጥሮች ደግሞ 2 አመት የሞላት ሴት ጊደር ማውጣት ይኖርበታል ማለት ነው። ቀጥሎ የበግና ፍየሎችን መጠን እናያለን። በግና ፍየሎች እንዳሳለፍ ነው 40 በግ ወይም ፍየል ያለው በስተቀር ከዛ በታች ያለው ዘካ አይወጅብበትም ማለት ነው። 40 በግና ፍየሎች ያሉት የሚያወጣው ስንት ነው? አንድ በግ ወይም ፍየል ነው ማለት ነው። ይህ ከ40 ጀምሮ እስከ 120 ድረስ ተመሳሳይ ነው የሚሆነው ማለት ነው። ስለዚህ 50 በጎች ያሉት፣ 60 በጎች ያሉት፣ 120 በጎች ያሉት ሁሉም የሚያወጡት አንድ አይነት ነው። አንድ በግ ወይም ፍየል ብቻ ነው ማለት ነው። ከ120 ሲጨምር ከ121 ጀምሮ እስከ 200 ድረስ ይለወጣል።
ሁለት በጎች ወይም ፍየሎች ማውጣት ይኖርበታል ማለት ነው። ከ200 ሲጨምር ከ201 ጀምሮ እስከ 399 ድረስ የሚያወጣው ሶስት በጎች ወይም ፍየሎችን ብቻ ነው ማለት ነው። ከዚህ ካለፈ ያኔ 400 ሲሞላ እና ከዛ በላይ ሲሆን በእያንዳንዱ አንዳንድ መቶ አንዳንድ በጎች ወይም ፍየል፣ አንዳንድ በግ ወይም ፍየል ነው የሚያወጣው ማለት ነው። ስለዚህ 500 በጎች ያሉት አምስት በግን ብቻ ነው የሚያወጣው ማለት ነው። 600 ያሉት ስድስትን ብቻ ነው የሚያወጣው ማለት ነው። 700 ያሉት ሰባትን ብቻ ያወጣል። ከእያንዳንዱ መቶ አንድ በግ ወይም ፍየል ማውጣት ይኖርበታል ማለት ነው። የሚቀጥለው ነጥብ في صفة الواجب፣ صفة الواجب يعني የሚያወጣው የእንስሳ አይነት ምን አይነት መሆን አለበት የሚለው ላይ ነቢያችን ሰለላሁ ዐለይሂ ወሰለም إياك وكرائم أموالهم ብለዋል። በጣም ውድ የሚባለውን ኮርማ የሚባለውን ንብረታቸውን እንዳትነካ ተጠንቀቅ ብለዋል። ስለዚህ በጣም ውድ የሚባለውን ኮርማ ተፈላጊ የሆነውን ከብት መርጦ ማውጣት ግዴታ አይደለም፣ አይወጅብም ማለት ነው። ባለቤቱ ከፈቀደ በምርጫው ካወጣ በስተቀር ማለት ነው። በአንጻሩ ደግሞ የተጎዳ፣ ሰባራ፣ አይኑ የጠፋ ወይም ደግሞ ምንም ስጋ የሌለው አጥንት ብቻ የሆነ እንዲህ አይነቱንም ማውጣት አይፈቀድም። ስለዚህ ሸሪዓው የዘካ አውጪውን የባለ ሀብቱን ሐቅ እንደጠበቀ ሁሉ የዘካ ተቀባዩንም ሐቅ የሁለቱንም ሐቅ አመዛዝኗል ማለት ነው። المسألة الرابعة في الخلطة في بهيمة الأنعام። አራተኛ የምናየው ነጥብ ምንድን ነው? የጋራ ባለንብረቶች የሚኖራቸው ከብቶች ይኖራል። ሁለት ገበሬዎች ለምሳሌ ሁለቱም በጎች ይኖራቸዋል፣ በጋራ የሚያረቧቸው ማለት ነው። እነዚህ ሰዎች ማደሪያው አንድ የሆነ እረኛው አንድ የሆነ በዚህ መልኩ የሚያረቡ ከሆነ እንደ አንድ ሰው ነው የሚቆጠሩት ማለት ነው። እንደ አንድ ሰው ይቆጠራል። ስለዚህ ከአንድ ሰው ንብረት የሚወጣው ዘካ ይወጣል ማለት ነው። በመሆኑም እንበልና ሁለት ሰዎች 20 20 በጎች ቢኖራቸው ሁለቱ አንድ ላይ ሲደመር 40 ይሞላልና የዘካ ኒሳብ ደረሰ ማለት ነው። በመሆኑም ከዚህ ከ40 በግና ፍየል አንድ በግ ለዘካ መውጣት ይኖርበታል ማለት ነው። ያ አንድ በግ ወይም ፍየል ከአንዱ ባለቤት ይወሰድና ለአንደኛው ባለቤት የዋጋውን ግማሽ ይከፍላል ማለት ነው። ወይ ደግሞ ሁለቱም ያላቸው 40 40 ቢሆን እያንዳንዱ ለየብቻ ቢሆን እያንዳንዱ አንዳንድ በግ ይወጅብባቸው ነበር። ነገር ግን የሁለቱ ንብረት እንደ አንድ ስለሚቆጠር አጠቃላይ ከ80 በግና ፍየል የሚወጣው ስንት ነው? አንድ በግ ወይም ፍየል ነው ማለት ነው። ስለሆነ የነዚህ የሁለቱ ሰዎች ንብረት እንደ አንድ ተቆጥሮ ከ80 በግና ፍየል የሚወጣው አንድ በግ ወይም ፍየል ይሆናል ማለት ነው። ይሄ እንግዲህ በሁለቱም በጋራ የሚያረቧቸው የተደባለቀ ንብረት በሚኖራቸው ጊዜ ነው ማለት ነው። እንግዲህ ይሄን ይመስላል ባጭሩ የከብቶች ወይም ደግሞ የቤት እንስሳዎች የዘካ አወጣጥ ማለት ነው። የሚቀጥለው ደርሳችን የሚሆነው ኢንሻአላሁ ተዓላ ዘካት አልፊጥር ነው ማለት ነው። ዘካት አልፊጥር በረመዳን ጾም መጠናቀቅ ምክንያት የሚወጅብ የዘካ አይነት ነው። እንዳሳለፍ ነው ዘካት አልበደን ይባላል። ዘካቱል በደን ይባላል። ረመዳንን ጾመን ስናጠናቅቅ ማውጣት ያለብን የዘካ አይነት ነው ማለት ነው። የመጀመሪያው ነጥብ የምናየው ፊ ሑክሚሃ ወደሊል ዛሊከ፣ የዘካት አልፊጥር ሸሪዓዊ ብይን ምንድነው፣ መረጃዎች ውስጥ ምንድናቸው የሚለውን ነው። ዘካቱል ፊጥሪ ዋጂበቱን ዐላ ኩሊ ሙስሊም፣ እያንዳንዱ ሙስሊም ላይ ዘካት አልፊጥር ማውጣት ግዴታው ነው። ሁሉም ሰው በነፍስ ወከፍ ዘካት አልፊጥር ማውጣት አለበት። እንዲሁም ደግሞ የቤት አስተዳዳሪ የሆነ ሰው የሚያስተዳድራቸውን ሰዎች ዘካት አልፊጥር ማውጣት ይኖርበታል ማለት ነው። لما روى ابن عمر رضي الله عنهما قال فرض رسول الله صلى الله عليه وسلم صدقة الفطر من رمضان صاعا من تمر أو صاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين. ኢብኑ ዑመር ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ሰላም ዘካተል ፊጥርን ደንግገዋል። ነቢያችን ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን ደንግገዋሉ።
በረመዳን መጠናቀቅ ብለዋል። صاعا من تمر ከተምር አንድ ሳዕ፣ አንድ ቁና የድሮ መለኪያ ነው እንግዲህ ሳዕ በአሁን ሰዓት 2.40 ኪሎ ግራም አካባቢ ነው። أو صاعا من شعير ከገብስም እንደዛው አንድ ሳዕ على العبد والحر በባሪያም በጨዋም والذكر والأنثى በወንድም በሴትም والكبير والصغير በትንሹም በትልቁም ሁሉም ሰው ላይ ደንግጓሉ ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል። ስለዚህ ዘካተል ፊጥር እያንዳንዱ ሰው ማውጣት ያለበት ግዴታ ነው ማለት ነው። المسألة الثانية شروطها وعلى من تجب። ሁለተኛ የምናየው መስፈርቱን ነው። ዘካተል ፊጥር ግዴታ የሚሆነው ምን መስፈርት ሲሟላ ነው፣ ግዴታ የሚሆነውስ ማን ላይ ነው የሚለውን ነው። تجب زكاة الفطر على كل مسلم كبير وصغير وذكر وأنثى وحر وعبد። ይህን ከላይ እንዳሳለፍነው ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ሰዎች ላይ ግዴታ አድርጓል። ወንዱም ሴቱም ትንሹም ትልቁም ባሪያውም ጨዋም ላይ ማለት ነው። ይሄ ማለት ባሪያው በራሱ ገንዘብ ያወጣል ማለት ሳይሆን አስተዳዳሪው ያወጣል ማለት ነው። ከዛሊክ ህፃናቶች ወይም ደግሞ አስተዳዳሪያቸው ሌላ የሆነ ሰው ያ አስተዳዳሪ የሁሉንም ድርሻ ያወጣል ማለት ነው። የራሱንና የልጆቹን የሚስቱን የቤተሰቦቹን ያወጣል ማለት ነው። ይህ ዘካተል ፊጥር ዋጅብ የሚሆነው የእለት ሁለት የዒድ ዕለት ማለት ነው የቀኑን ቀለብ የሚችሉና ከዛ ትርፍ ያላቸው ሰዎች ላይ ነው። ከዛ ትርፍ ከአንዱ ቀን አንድ ቀን ከነሌሊቱ ለራሱም ለቤተሰቡም የሚቀልበው ካለና ከዛ የተረፈ ካለ እያንዳንዱ ሰው ላይ ዘካተል ፊጥር ግዴታ ይሆናል ማለት ነው። ዘካተል ፊጥር ዋጅብ የሚሆንባቸው ይህንን መስፈርት ያሟሉ ነው። አንደኛ አልኢስላም ሙስሊም የሆነ ነው። ሁሉም እንግዲህ ሸሪዓዊ ድንጋጌዎች ከኢስላም በኋላ ነው። ይህ የሚያሳየን ታዲያ የእስልምና መግቢያ ዋናው መሰረት ላኢላሃ ኢላላህ ለሁሉም ስራዎች ተቀባይነት ወሳኝ ነው ማለት ነው። ላኢላሃ ኢላላህን ያፈረሰ ሰው የፈለገውን ስራ ቢሰራ ስራው ተቀባይነት አይኖረውም ማለት ነው። ሁለተኛው ቅድም እንዳሳለፍነው وجود ما يفضل عن قوته وقوت عياله وحوائجه الأصلية في يوم العيد وليلته የራሱን የቤተሰቦቹን ቀለብ ችሎ
ከዛ የተረፈ በዕለት ሁለት በዒድ ዕለት ማለት ነው። ከዛ የተረፈ ያለው ሰው ላይ ዋጅብ ይሆናል ማለት ነው። أما المسألة الثالثة في حكمة وجوبها ሶስተኛው ነጥብ የምናየው የዘካተል ፊጥር
ዋጅብ መሆን መደንገግ ሕክማ ጥበቡ ምንድነው የሚለውን ነው። ከጥበቦች ውስጥ አንደኛ ተጥሂሩ ሳኢሚ ጾመኛን ማጽዳት ነው። ጾመኛ እንግዲህ አልባሌ ንግግሮችን፣ ስሜት ቀስቃሽ ንግግሮች ወይም አንዳንድ ትርፍ የሆኑ ነገሮችን ሊናገር ይችላል። ጾሙን የሚያጓድል የጾሙን አጅር የሚያጓድል ማለት ነው። በዘካተል ፊጥር እነዚህ ነገሮች ይካካሱለታል ማለት ነው። ሁለተኛው إغناء الفقراء والمساكين عن السؤال في يوم العيد በዚህ በበዓል ዕለት ምስኪኖች ድሃዎች ከልመናና የሰውን እጅ ከመከጀል እንዲብቃቁ የሚደረግ ነው ማለት ነው። ሶስተኛ فيها إظهار شكر نعمة الله عليه على العبد بإتمام صيام شهر رمضان አላህ ስብሓነሁ ወተዓላ የረመዳንን ወር ስላስጨረሰው የአላህን ስብሓነሁ ወተዓላ ምስጋና ይፋ ማድረግ፣ አላህ ስብሓነሁ ወተዓላ የዋለለትን ውለታ በተግባር አላህን ስብሓነሁ ወተዓላ ማመስገን እንዲችል ነው ማለት ነው። المسألة الرابعة مقدار الواجب ومما يخرج። ዋጅቡ ምን ያህል ነው? ዘካተል ፊጥር መውጣት ያለበት ምን ያህል ነው? እንዲሁም ደግሞ ከምንድን ነው የሚወጣው የሚለውን ነው የምናየው። الواجب في زكاة الفطر صاع። ዘካተል ፊጥር መውጣት ያለበት አንድ ሳዕ ነው። አንድ ሳዕ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበረ መለኪያ ሲሆን በሳቸው ጊዜ በመካከለኛ ሰው እጅ አራት እፍኝ ወይም ደግሞ ሁለት እጆቹን ገጥሞ አራት እፍኝ ነው ማለት ነው። ይሄ ደግሞ በዘመናችን የመመዘኛ ዑለማዎች እንዳሉት መካከለኛ በሆነ ስንዴ 2.4 ኪሎ ግራም ማለት ነው። ይህንን ዘካ የሚያወጣው ዘካተል ፊጥር ሀገሩ ላይ ካለው መደበኛ ምግብ ነው። ከስንዴ ሊሆን ይችላል፣ ከገብስ፣ ከበቆሎ፣ ከጤፍ፣ ከማንኛውም ሀገሩ ላይ ካለ መደበኛ ምግብ ነው የሚያወጣው ማለት ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ከተምር፣ ከሸዒር፣ ከስንዴ፣ ከገብስ ከነዚህ አንድ ሳዕ እንዲወጣ ነው ያዘዙትና የዛኔ የነበረው ምግብ ደግሞ እነዚህ ስለነበሩ ነው። በወቅታቸው የነበረው ገብስ፣ ስንዴ፣ ተምር እነዚህ ነበር። ስለዚህ ዑለማዎች ምን ብለዋሉ? በማንኛውም ጊዜ በየትኛውም ቦታ የተለመዱ እህሎችና ምግቦች ይኖራሉ። ከነዛ የምግብ አይነቶች አንድ ሳዕ ለዘካተል ፊጥር ማውጣት ይኖርበታል ማለት ነው። አልመስአለቱ ልኻሚሳ ፊ ወቅት ውጁቢሃ፣ ዘካተል ፊጥር ዋጅብ የሚሆንበት ወቅት የትኛው ነው የሚለው ነው። ይሄ እንግዲህ ዘካተል ፊጥር ዋጅብ የሚሆነው ለይለተል ዒድ ነው። ለይለተል ዒድ ማለት ነገ ዒድ ሲሆን ዛሬ ማለት ነው። ነገ ዒድ መሆኑ ከተረጋገጠ ዛሬ የመጨረሻ የጾም እለት ከሆነ ከዛሬ ማታ ጀምሮ እስከ የዒድ ሰላት ድረስ ግዴታ ይሆናል። ከዒድ ሰላት በኋላ ዘካ ያወጣ እንደ ዘካ አይቆጠርለትም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋሉ? አመረ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢዘካት ልፍጥሪ ቀብለ ኹሩጅ ናስ ኢለ ሰላት፣ ሰዎች ወደ ሰላት ከመውጣታቸው የዒድ ሰላት ከመስገዳቸው በፊት ዘካተል ፊጥር እንዲወጣ አዘዋሉ። እና ምን ብለዋሉ? መን አዳሃ ቀብለ ሰላቲ ፈሂየ ዘካቱ መቅቡላ፣ ከሰላት በፊት ያወጣ ከሆነ ተቀባይነት ያላት ዘካ ናት፣ ዘካተል ፊጥሩ ተቀባይነት አለው አሉ። ወመን አዳሃ ባዕደ ሰላቲ ፈሂየ ሰደቀቱ ሚነ ሰደቃት፣ ከሰላት በኋላ የሰጠ ከሆነ ግን እንደ ማንኛውም ተራ ሰደቃ ነው እንጂ እንደ ዘካተል ፊጥር አይቆጠርለትም ብለዋል። ይሁንና ከዒድ ቀን አንድ ቀን ወይም ሁለት ቀን አስቀድሞ መስጠትም ይቻላል። ከሰሓቦች ብዙዎቹ ፈጽመውታል እና ከአንድ ቀን ወይም ከሁለት ቀን በፊት አስቀድሞ መስጠት ይችላል። አማ አልመስአለቱ ሳዲሳ፣ ስድስተኛው ነጥብ በዚህ ርዕስ ላይ ማለት ነው፣ በዚህ ምትክ ገንዘብ መስጠት ይቻላል ወይስ አይቻልም የሚለው ነው። በዑለማዎች መካከል ይሄ ያኒ ኺላፍ ያለው መስአላ ቢሆንም ብዙ ዑለማዎች ከመዛሂቦች ያኒ የሻፊዕያ መዝሀብ፣ የሐንበልያ ወከዛሊከ ማሊክያ መዝሀብ እነዚህ ሁሉ በገንዘብ ማውጣት አይቻልም ነው የሚሉት። በመሆኑም ብዙ ዑለማዎች የመረጡትና ለዲንም ደግሞ ለጥንቃቄ የተሻለው ከእህል ከመደበኛ እህል ማውጣት እንጂ ያንን በገንዘብ ተክቶ ማውጣት አይደለም ማለት ነው። ብዙ ዑለማዎችም ይሄ ነገር አይፈቀድም፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲወጣ ያዘዙት ከእህል ነው። ሰለፎችም ቀደምቶች በአጠቃላይ የሚያወጡት ከእህል እንጂ ከገንዘብ አልነበረም። በመሆኑም በገንዘብ ተክቶ ማውጣት አይፈቀድም ብለዋሉና ማውጣት ያለብን እንግዲህ ለዲናችን የተሻለውን የሐዲስ መረጃ ያለውን እህል ማውጣት ነው ማለት ነው። ወላሁ አዕለም ወሰሊ ላሁም ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።